ዛሬ እንዳካፍላችሁ እግዚአብሔር የሰጠኝ መልእክት ትንቢታዊ የሆነ ስብከት ነው። ለማን ነው የሚሰራው ካላችሁኝ፣ አምኖ ለሚቀበል ለሁሉ ሰው ይሰራለታል። እስቲ ለእኔ ይሰራልኛል ያለ ጮሆ አሜን ይበል እስቲ።
አሜን።
በዚህ ጉባኤ ላላችሁ፣ በዓለም ዙሪያ ላላችሁ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ይሄ ቃል እግዚአብሔር በሕይወታችሁ ላይ ይሰራላችኋል። እንደዚህ በሉት፣ አጠገባችሁ ያለውን ሰው ታምረኛው ኢየሱስ በሉት እስቲ።
ተአምረኛው ኢየሱስ።
በእኔ በደካማው በሉ እስቲ።
በእኔ በደካማው
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
ይሄ ነው መልእክቴ። እግዚአብሔር ስጸልይ የተናገረኝ ይሄ ነው። የሚያምን ካለ ጮሆ አሜን ሲል ይሁንለት። በማን እንደሆነ ባላውቅም ታምረኛው ኢየሱስ፣ ድንቅ አድራጊው ኢየሱስ አንድ ደካማ በተባለ ሰው ሕይወት ላይ አነጋጋሪ ነገር ያደርግለታል። አነጋጋሪ ነገር ያደርግለታል። አንድ ሰው ጮሆ አሜን ይበል እስቲ። የእናንተን አላውቅም፣ እኔ ግን አምኛለሁ። ዳዮ ለታምረኛው ኢየሱስ፣ ድንቅ አድራጊው ኢየሱስ፣ ሁሉን ቻዩ ኢየሱስ፣ የሰው እጅ የሌለበት፣ የሰው ጥበብ የሌለበት፣ የሰው አቅም የሌለበት፣ ስጋና ደም ያልተጨመረበት ራሱ ኢየሱስ ብቻ የሚሰራው አነጋጋሪ ነገር በሕይወታችሁ ላይ አለ። በእኔ ቤት ነው ያለ ሰው ጮሆ አሜን ይበል እስቲ። ንገሩት እስቲ፣ ታምረኛው ኢየሱስ በሉት እስቲ።
ታምረኛው ኢየሱስ።
በእኔና በቤቴ ላይ በሉ እስቲ።
በእኔና በቤቴ ላይ።
በእኔ በደካማው ላይ በሉ እስቲ።
በእኔ በደካማው ላይ
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
ያመነ አሜን ሲል ይሁንለት። ያልታሰበ ነገር፣ ያልተጠበቀ ነገር፣ ይሄ አነጋጋሪ ነገር የሚሆነው ከቤታችሁ ይጀምራል። እስቲ ከቤት ይጀምራል በሉ እስቲ።
ከቤቴ ይጀምራል።
ይኸውላችሁ ሕያው አምላክ ምስክሬ፣ ዛሬ ይኸውላችሁ ምናልባት እስከ ዛሬ ድረስ ይህ ነቅቶ ሰምታችሁ እንኳን ማታውቁ ሰዎች አጠገባችሁ ያለውን ሰው አንዴ እዩት። ይቅርታ አድርገ ዛሬ ማበዴ ነው በሉት እስቲ። በቃ ይቅርታ፣ በቃ ምን ሆነ እንዳትለኝ በሉት እስቲ። ዛሬ እንደ እግዚአብሔር ሐዋርያ፣ እንደ እግዚአብሔር ነቢይ በአንድ ሰው ቤት ውስጥ እተነብያለሁ። አነጋጋሪ ነገር ይሆናል። ጩና አሜን በልና ውሰድስ። እግዚአብሔር ነው ያለኝ። የሰው እጅ የሌለበት፣ የስጋና የደም ጥበብ የሌለበት፣ እንትና ተብሎ የማይወራለት፣ ራሱ ኢየሱስ ብቻ የሚባልለት ራሃዳያ ሳታያ ራሃ። እስቲ ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ።
ድንቅ አድራጊው ኢየሱስ በሉ እስቲ።
ድንቅ አድራጊው ኢየሱስ።
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
በማ ላይ?
በእኔ ላይ።
በማ ላይ?
በእኔ ላይ።
በማ ቤት ላይ?
በእኔ ቤት ላይ።
ያመነ አሜን ብሎ ይውሰድ። ሻታራሳካታ ሁለት እጆቻችሁን ከፍ አድርገው ታምረኛው ኢየሱስ በሉ እስቲ። ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ።
ድንቅ አድራጊው ኢየሱስ በሉ እስቲ።
ድንቅ አድራጊው ኢየሱስ።
በእኔ በደካማው በሉ እስቲ።
በእኔ በደካማው
አነጋጋሪ ነገር በሉ እስቲ።
አነጋጋሪ ነገር
ያደርጋል። አሜን ለሚል ይሁንለት። ራካዛታንዳ ሮቫሳታ ኢየሱስ ያድናል። እየጸለይኩ ተንበርክኬ ነው ያየሁት፣ ጽሑፍ ነው ያየሁት። ታምረኛው ኢየሱስ በአንድ ደካማ ሰው ላይ አነጋጋሪ ነገር ያደርጋል። ንገሩት፣ አይኑን እያያችሁ በቤት ውስጥ በሉ እስቲ አነጋጋሪ ነገር ይሆናል በሉ እስቲ። በሰፈር በሉ እስቲ አነጋጋሪ ነገር ይሆናል በሉ እስቲ። በከተማ በሉ እስቲ አነጋጋሪ ነገር ይሆናል በሉ እስቲ። በሀገር በሉ እስቲ፣ በሀገር በሉ እስቲ አነጋጋሪ ነገር ይሆናል በሉ እስቲ። በዓለም በሉ እስቲ አነጋጋሪ ነገር ይሆናል በሉ እስቲ። አሜን ብለው ውሰድ በኢየሱስ። እኔ አላቅ ለማን እንደሆነ አላቅ፣ ለእኔ ግን አሜን ብዬ ተቀብያለሁ። ሰፈር የሚያነጋግር እያያችሁ ነው። ቤት ውስጥ የሚያነጋግር የሆነ አጀንዳ ሆኖ የሚነሳ ሰው አለ። ኦራዲ ሳታ ያማር እተነብያለሁ፣ እናገርባችኋለሁ። የሕያው አምላክን ቃል እተነብይባችኋለሁ። ኢየሱስ ጌታ ነው። ከአንድ ቤተሰብ ውስጥ አንድ ሰው አነጋጋሪ ሰው ሆኖ የሚነሳ ሰው አለ። አነጋጋሪ ሰው ሆኖ የሚነሳ ሰው አለ። ምናልባት በቤታችሁ ውስጥ 10 ልትሆኑ ትችላላችሁ፣ አስራ ምናምን ልትሆኑ ትችላላችሁ። በሌላው አይደለም፣ ባንተ ይጀምራል፣ ባንቺ ይጀምራል። አንድ ሰው ውው ይበል እስቲ። ዛሬ ዝም ብሎ ይኸውልህ ነግሬያችኋለሁ። ደግማችሁ ነገር ይቅርታ ዛሬ ማበዴ ነው በሉት። አጠገባችሁ ራባሳካታ ራባ አንድ ወደዚህ ግባ የማይባል፣ አንድ ተራ የተባለ ሰው፣ አንድ ደካማ የተባለ ሰው፣ አንድ ደካማ የተባለች ሴት ኢየሱስ ያድናል ለዘላለም። ይኸውላችሁ ስሙት። ምናልባት ቤት ውስጥ 10 ልትሆኑ ትችላል፣ አምስት ልትሆኑ ትችላል፣ ሶስት ልትሆኑ፣ የአነጋጋሪው ርዕስ ግን እናንተ ትሆናላችሁ። እስቲ እኔ እሆናለሁ በሉ እስቲ። ቁጭ በሉ እስቲ። በቤት ውስጥ እኮ ነው የምላችሁ። በቃ ሰው የሚያወራበት አጀንዳ። አንድ ሰው አሜን ይበል እስቲ። ስሙኝ፣ በሰፈር ውስጥ አጀንዳ፣ በከተማ አጀንዳ፣ በሀገር አጀንዳ፣ በዓለም ላይ አጀንዳ። ዞሞ ማኪንዳ ሬሳ ፓራዲያላት። እስቲ አጀንዳ ሆናለሁ በሉ እስቲ። ሆሮሮሮቦሳ ካታራባይ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
የምንም ሃይማኖት ተከታይ ልትሆኑ ትችላላችሁ፣ አያገባኝም። ግን መነጋገሪያ ትሆኛለሽ፣ መነጋገሪያ ትሆናለህ። እግዚአብሔር ርዕስ አድርጎ ያስነሳል። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
በነገራችን ላይ መነጋገሪያ የሚሆነው ታምረኛው ኢየሱስ ታምር አድርጎባችሁ ነው። እቺም በደንብ በሉ። ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ።
ድንቅ አድራጊው ኢየሱስ በሉ እስቲ።
ድንቅ አድራጊው ኢየሱስ።
በእኔ በደካማው በሉ እስቲ።
በእኔ በደካማው
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
የሚያምን ጮሆ አሜን ብሎ ይውሰድ። አሜን የሚል ሰው አለ? እስቲ አሜን በሉ እስቲ። እስቲ አነጋጋሪ በሉ እስቲ። አነጋጋሪ ማለት ሁሉ ሰው የሚያወራበት፣ ሁሉ ሰው የሚነጋገርበት። መጽሐፍ ቅዱስ ላይ አንድ ሰው አለ። ቤተሰብ የተነጋገረበት፣ ሰፈር የተነጋገረበት፣ ሀገር የተነጋገረበት፣ ከተማ የተነጋገረበት፣ ዓለም እስከ ዛሬ የሚነጋገርበት፣ ያ ታሪክ እኔ ቤት ይደገማል ያለ ሰው ጮሆ አሜን ብሎ ይውሰድ። በስ ንገሩት፣ ይሄ በእኔ ቤት ውስጥ ይሆናል ብሎ እስቲ።
ይሄ በእኔ ቤት ውስጥ ይሆናል።
ዛሬ እንትና የተባለ ሰው እንዲሆንለት አይደለም። ይሄ ታሪክ አንተ ቤት ይደገማል። የኔ አንቺ ቤት ይደገማል። በኢየሱስ በእኛ ቤት ይደገማል በሉ እስቲ። በእኛ ቤት ይደገማል። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
በነገራችን ላይ የሰው እጅ የሌለበት ነው ያለኝ ጌታ። የሰው ጥበብ የሌለበት፣ ስጋና ደም የሌለበት፣ የአቶ እከሌ ተብሎ ስም የማይጠራበት፣ የኢየሱስ ስም ብቻ አየስ። እስቲ አንድ ሰው ኢየሱስ ይበል እስቲ። ኢየሱስ ንገሩት። በህይወት ላይ በሉት እስቲ።
በህይወት ላይ፣ በአገልግሎት ላይ፣ በትዳር ላይ፣ በኑሮ ላይ፣ በቤተሰብ ላይ፣ በጤንነት ላይ
በአገልግሎት ላይ፣ በትዳር ላይ፣ በኑሮ ላይ፣ በቤተሰብ ላይ፣ በጤንነት ላይ አነጋጋሪ ነገር ኢየሱስ ያደርጋል በሉ እስቲ።
አነጋጋሪ ነገር ኢየሱስ ያደርጋል።
ማን ያደርጋል?
ኢየሱስ።
ማን ያደርጋል?
ኢየሱስ።
ማን ያደርጋል?
ኢየሱስ።
ማን ያደርጋል?
ኢየሱስ።
ዮሐንስ ወንጌል ምዕራፍ 9 አውጣልኝ። ከቁጥር 1 እስከ መጨረሻ ነው የምናየው። እስቲ አነጋጋሪ በሉ እስቲ።
አነጋጋሪ።
ኢየሱስ እንደ ባንዲራ የሚውለበለብበት ቤት አለ።
አሜን።
አንድ ሰው እዚህ ቤት ውስጥ ይታየኛል።
አሜን።
የኢየሱስ ታላቅነት የሚነገርበት ቤት አለ።
አሜን።
ያ ሰው እኔ ነኝ ያለ አሜን፣ አሜን፣ አሜን። እስቲ አንድ ሰው ው ይበል እስቲ። ምን ይላል?
ሲያልፍም ከመወለዱ ጀምሮ
ሲያልፍም ስሙ፣ ሲያልፍም ይላል ከመወለዱ ጀምሮ
ዕውር የሆነን ሰው አየ።
እሺ።
ደቀ መዛሙርቱም
እኔ ልተንብይባችሁ፣ ከተወለዳችሁ እስከ ዛሬ በእናንተ ምክንያት ታምር አይታችሁ የማታውቁ ሰዎች ዛሬ ከዚህ ቃል በኋላ ይጀምርላችኋል። ከዚህ ድምፅ በኋላ ቤታችሁ ላይ ይጀምራል። በኢየሱስ ቁጭ በሉ እስቲ። ቀጥሎ ምን ይላል?
ደቀ መዛሙርቱም መምህር ሆይ፣
አዎ። ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? እሱ ወይስ ወላጆቹ?
ብለው ጠየቁት።
እሺ፣ ኢየሱስ እንደዚህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአት አልሰሩም። እስከ ዛሬ ድረስ ለካ ይሄ ሰውዬ ከቤተሰብ ጀምሮ ሰፈር፣ ከተማ፣ ሀገር ውስጥ አንድ ርዕስ ነበረ። ይሄ ሰው ከልጅነቱ ጀምሮ እውር የሆነበት ምክንያት ወይ የአባቱ ኃጢአት ነው ይሉ ነበረ፣ ወይ የእናት ኃጢአት ነው ይሉ ነበረ፣ ወይ የራሱ ኃጢአት ነው ይሉ ነበረ። እስቲ ነበረ በሉ እስቲ። ዛሬ ርዕሱ ይቀየራል በሉት እስቲ።
ዛሬ ርዕሱ ይቀየራል።
ልክ ኢየሱስ ወደ እሱ ሲመጣ ልባቸው ውስጥ ያለውን ያወጡት። ምክንያቱም የእግዚአብሔር ቃል ሰው በልቡ ሞልቶ የተረፈው በአፉ ይናገራል ይላል። ልባቸው ውስጥ አይ እናት ናት፣ አባት ነው፣ እንደዚህ ነው፣ አይ የራሱ ኃጢአት ነው ሲባል ነበር። ልክ ኢየሱስ ሲጠይቁት ወደ ግራ አይል ወደ ቀኝ አይል፣ የኔ ኢየሱስ እንቅጯን። ይሄ እንደዚህ ሆኖ አለ። በአባቱ ኃጢአት አይደለም፣ በእናት ኃጢአት አይደለም፣ በቤተሰብ ኃጢአት አይደለም፣ በሱም ኃጢአት አይደለም። እና የእግዚአብሔር ስራ በሱ ይሰራበት ዘንድ ነው። እስቲ አንድ ሰው ጮሆ አሜን ይበል። እስቲ ንገሩት፣ የእግዚአብሔር ስራ በሉት።
አሜን።
እስቲ ባንተ ተሰርቶ በሉት።
የእግዚአብሔር ስራ
እስቲ በዚህ ምክንያት አነጋጋሪ ትሆናለህ በሉት።
ባንተ ተሰርቶ
እስቲ
በዚህ ምክንያት አነጋጋሪ ትሆናለህ።
የሚያምን አሜን ብሎ ይውሰድስ።
አሜን።
በማቤት እንደሆነ ግን አላውቅም። በአንድ ሰው ቤት ውስጥ የእግዚአብሔር ስራ ይሰራል፣ አነጋጋሪ ነገር ይሆናል።
Jesus አሜን።
ማንቴ ኮራሳታ ያባ የማን ስራ አልኳችሁ?
ሳፓፓይ
የእግዚአብሔር ስራ በማ ቤት ነው የሚሆነው? የእግዚአብሔር ስራ እስቲ በእኔ ቤት በሉ፣ እስቲ በእኔ ህይወት በሉ፣ እስቲ በእኔ አገልግሎት በሉ፣ እስቲ የማ ስራ?
በእኔ ህይወት፣ በእኔ አገልግሎት።
የእግዚአብሔር ስራ። ርዕስ ትሆናል፣ ርዕስ ትሆኛለሽ። የማ ስራ? የእግዚአብሔር ስራ። አሁን አንዳንዶቻችሁ ለምን ጴንጤ ሆንኩ ለምን ምናምን የምትሉ ምክንያቱን ልንገራችሁ። የእግዚአብሔር ስራ ባንቺ ይሰራ ዘንድ ተመርጠሻል። የእግዚአብሔር ስራ ባንተ ይሰራ ዘንድ ተመርጠሃል። ነካ አድርገውና አይን አይኑን እያየ የእግዚአብሔር ስራ በእኔ ይሰራል በሉ እስቲ።
የእግዚአብሔር ስራ በእኔ ይሰራል።
የሰው አይደለም፣ የስጋና የደም አይደለም። የማ? የእግዚአብሔር። ሰውየው ከእናቱ ማህፀን ጀምሮ የእግዚአብሔር ስራ ይሰራበት ዘንድ ተመርጧል። ለዚህ ፕሮግራም assign ተደርጓል ሰውየው ማለት። የእግዚአብሔር ስራ ተአምረኛው ኢየሱስ ታምር ሊያደርግባቸው ከልጅነታቸው ጀምሮ ወደዚህ ዓለም የመጡ ሰዎች አሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ብሎ ይውሰድ።
አሜን።
ዝም ብዬ አልመጣሁም፣ ዝም ብዬ አልተወለድኩም። አንድ ሰው ጮሆ አሜን ብሎ ይውሰድስ። አሁን አንዳንድ ሰዎች አላችሁ እናት አባት ሳይፈልጋችሁ መድኃኒት እየተጠቀሙ እሳችሁ የመጣችሁ። በፕሮግራም ነው የመጣው brother፣ እስቲ በፕሮግራም ነው የመጣሁት በሉ እስቲ።
በፕሮግራም ነው የመጣው።
አሁን አንዳንድ ሰው አለ አባቴ አይፈልገኝ፣ እናቴ አይፈልገኝ፣ ቤተሰብ አይፈልግ፣ የራሳቸው ጉዳይ። እግዚአብሔር ግን አንተን ይፈልግሃል። እግዚአብሔር ግን አንቺን ይፈልግሻል። እስቲ አንድ ሰው ጮሆ እግዚአብሔር ይፈልገኛል ይበል እስቲ።
እግዚአብሔር ይፈልገኛል።
አሉ ዛሬ ማን እንደሆነ ግን አላውቅም። አንደኛው እኔ ነኝ፣ ሁለተኛ ከኔ ጋር አሜን ብሎ ይውሰድ።
አሜን።
ንገሩት፣ የእግዚአብሔር ስራ በሉ እስቲ።
የእግዚአብሔር ስራ በእኔ ይሰራል።
በእኔ ይሰራል በሉ እስቲ። ኢየሱስ አፋችሁን ዝጉ አላቸው። ጸጥ በሉ። የማን ስራ እንዲሰራ ነው? የእግዚአብሔር ስራ። አሁን አንዳንዶቻችሁ ቤት ውስጥ አልላቀቅ ያለ ችግር እግዚአብሔር ራሱ ሊከብርበት ነው ማለት፣ አናቱ ላይ ሊቆምበት ነው ማለት። ወይኔ አንድ ሰው ጮሆ አሜን ብሎ ለምን አይወስድ? እስቲ እግዚአብሔር ይከብርበታል በሉ እስቲ።
እግዚአብሔር ይከብርበታል።
ከዛ አስቀጥሎ ምን ይላል? ቀን ሳለ
የላከኝን ስራ ላደርግ ይገባኛል።
ምን ማለት ነው? የእግዚአብሔር ስራ ይሰራበት ዘንድ ይሄ ሰው በእግዚአብሔር ተመርጦ ስለነበረ ቀን ሳለ የላከኝን ስራ አደርግ ዘንድ ይገባኛል ብሎ ምን አለ?
ማንም ሊሰራ የማይችልባት ሌሊት ትመጣለች።
አይታችኋል። ከእግዚአብሔር ስራ ጋር ይህን ሰው ሊያገናኘው ኢየሱስ ወደ እሱ መጣ። ዛሬ ከእግዚአብሔር ፕሮግራም ጋር የምትገናኙ ሰዎች አላቸው።
አሜን።
እስቲ ጩና ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ
በደካማው በኔ በሉ እስቲ።
በደካማው በኔ
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
አንተ ጩና አሜን ብለህ ውሰድ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሰሞኑን ራሱ ለሰዎች ሲጸልይ ለአይምሮ የሚከብድ የእግዚአብሔርን ታምር ሳይ ነበረ። ሳምንቱን ሙሉ straight ለአእምሮ የሚከብድ እኮ ነው የምላችሁ። ከሰዎች አቅም በላይ የሆነ ታምር እግዚአብሔር ሲሰራ ይቻል። ዛሬ ግን በአንድ ሰው ቤት ውስጥ ለአእምሮ የሚከብድ አነጋጋሪ የሆነ ታምራት በአንድ ሰው ቤት ውስጥ ዛሬ ገባ።
አሜን።
ገባ በኢየሱስ ገባ በኢየሱስ ገባ በኢየሱስ።
አሜን። አሜን። አሜን።
ከዛ አስቀጥሎ ምን ይላል?
በዓለም ሳለሁ የዓለም ብርሃን ነኝ።
በዓለም ሳለሁ እሺ።
ይህም ብሎ ወደ መሬት እንትፍ አለ።
እሺ።
በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና
እሺ። ዓለም ከተፈጠረ ጀምሮ እንደዚህ አይነት ፈውስ የለም። መሬት ላይ ቱህ ብሎ መትፋቱ ሲደንቀን አፈር ላይ፣ አፈር ሲደንቀን በምራቁ አፈር አብኩቶ አይኑ ላይ ምን አደረገው? ቀባው። እስቲ አንድ ሰው ይችላል ይበል እስቲ።
ይችላል።
ድገሙና በሉ እስቲ።
ይችላል።
አሁንም በሉ እስቲ።
ይችላል።
እግዚአብሔር እንዴት ይሰራል አትበል። አሰራሩ ድንቅ ነው። ይችላል በሉ እስቲ።
ይችላል።
ምራቅ እኔ አሁን አንድ ሰው ላይ ተነስቼ በምራቅ ተፍተው እውቱ ብል ሰው ሁሉ ነው የሚከብድ። ኢየሱስ ተዋለ መሬት ላይ ጭቃ አፈር አፈር እያቦካ እንደ ሕፃን። እስቲ አይ ኢየሱስ በሉ እስቲ።
አይ ኢየሱስ።
አቦካና ከዛ አስቀጥሎ ምን አለ? ለወሰው ይላል። ይኸውልህ እንደዚህ ቡክት ቡክት አድርጎ ኢየሱስ እቃቃ የሚጫወት ነው የሚመስለው፣ ግን አይደለም። ነካ አድርጉትና እግዚአብሔር በስራ ላይ ነው በሉት እስቲ። እግዚአብሔር የኔ አባት በስራ ላይ ነው በሉት እስቲ።
የኔ አባት በስራ ላይ።
አሁን አንዳንዳችሁ ነገር ዝም ያለ በሙሉ እግዚአብሔር በስራ ላይ ነው። ከዚህ ማታ ጀምሮ በቤታችሁ ላይ የእግዚአብሔር ስራ ይጀምርባችኋል።
አሜን።
ከዛ አስቀጥሎ ምን ይላል?
በጭቃው የዕውሩን ዓይኖች ቀባና
ይሄ የሌለ ታምር፣ በጭቃ ጭቃ አንስቶ ከዛስ?
ሂድና በሰሊሆም መታጠቢያ ታጠብ አለው።
ሂድና ታጠብ አለው።
ትርጓሜውም የተላከ ነው።
የተላከ ነው።
ስለዚህ ሄዶ ታጠበ፣ እያየም መጣ።
ነገር ሊጀምር ነው። ይሄ ሰውዬ አንደኛ ከልጅነቱ ዕውር ነው፣ አነጋጋሪ ነው። ሰው ሁሉ ሲነጋገርበት ነው የኖረው። ኢየሱስም ታምሩን ይዞ መጣው። አነጋጋሪ ታምር ነው፣ normal አይደለም። እጅ ተጭኖበት አይደለም። ነካ አድርገውና የኔ ለየት ያለ ነው በሉት እስቲ።
የኔ ለየት ያለ ነው።
ወይኔ ጌታ ምን እንደሆነ ግን እኔ አላቅም። አንድ ሰው ቤት ውስጥ ለየት ያለ ነገር ይሆናል በይ።
አሜን።
መጽሐፍ ቅዱስ ውስጥ ዮሐንስ ወንጌል ላይ ብቻ ነው ይሄ ሰውዬ ያለው፣ የለም ሌላ ቦታ። አነጋጋሪ ነው የሆነለት፣ ፈውሱ አነጋጋሪ ነው። ነገረ ስራው በሙሉ ግራ የሚያጋባ ነው። እኔ ጭቃ አፈር ላይ ኢየሱስ ምን አለ ሂድና በሰላም በቃ እይ ማለት አይችልም። ለምን ጭቃ ፈለገ? ለምን አፈር ፈለገ? ቀለል አድርጎ እይ ማለት አይችልም። ሌሎችን እይ እንዳለ ነገሩ እኮ የዘገየው በሉት እስኪ እንዲህ እያላችሁ አነጋጋሪ ነገር ሊሆን ጭንቅላት የሚበታ በሉት በሉት እንደዚህ የሰዎችን ጭንቅላት ሰይጣን ራሱ ይህ ነገር ድገመው እስቲ ያለው ይመስለኛል። ነገሩ እንዴት ነው ድገመው? አይደገምም፣ ግን አንዴ ይሰራል። አነጋጋሪ አሜን ብለው ውሰድ በኢየሱስ ሄደ።
አሜን።
ሰውየው ታጠበ። ሲመለስ ሲሄድ ከልጅነቱ ጀምሮ ዕውር ነው። ሲመለስ እያየ ነው የተመለሰው። አንድ ሰው ጮሆ አሜን ይበልስ። ሰውየው ሲመለስ የሰፈር ሰው እየጠራ ነው የመጣው። እንዴት ካላችሁ ድምጻቸውን ያውቃል። አንተ ግሬስ አይደለ ይላል። አንተ ፓስተር ጸጋ አይደለ? አንቺ ነብይ ትስነ፣ አንተ ነብይ ነህ አይደል? አንቺ ፓስተር። ሁሉም እንዴት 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 የራሳቸው ጉዳይ እንዴት ነካ አድርገውና እንዴት በሉት እስቲ እስቲ እንዴት በሉ እስቲ። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ። ከዛ አስቀጥሎ ምን ይላል?
ጎረቤቶቹም ቀድሞም ሲለምን አይተውት ነበር።
ጀመረ ነገር።
ይህ ተቀምጦ ይለምን የነበረው
ጎረቤቶቹ ቀድመው ሲለምን ያውቁታል። እሺ።
ይህ ተቀምጦ ይለምን የነበረው አይደለምን አሉት።
አይደል? መነጋገር ጀመረ ማለት ነው። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሁን ይኸውላችሁ ይህን ቃል በእምነት ተቀብላችሁ አሜን ካላችሁ ቃሉ ራሱ ከመንፈስ ጋር ስለሆነ፣ ከቅባት ከጸጋ ጋር ስለሆነ ውስጣችሁ የሚገባው እናንተ ውስጥ ራሱ የሆነ የሚታወቅ ነገር መፈጠር ይጀምራል በቤታችሁ።
አሜን።
የሸተተው ሰው አለ? ይሄ መልእክት ለኔ ነው ሸቶኛል የሚል ሰው አለ? እግዚአብሔር ሰው እየሸተተኝ ነው ያለው። እና ራሱ ስትጀምር ላንተ ነው ላንተ ነው ይለኛል። ራቫጋቶና ማጀንታ ራዲጋ ባሳታሪያ አንድ ሰው ጮሆ አሜን ብሎ ይውሰደዋ ታዲያ። የስ ይህ ሰውዬ ቀድሞ የምናውቀው ሰው አይደለ አሉ። እሺ።
ሌሎች እርሱ ነው አሉ።
ሌሎች እሱ ነው አሉ።
ሌሎች አይደለም፣ እርሱ ይመስላል እንጂ አሉ።
ሌሎች አይደለም አሉ። እሱ ይኸውልህ ነው አይደለም፣ ናት አይደለችም፣ ነው አይደለም። አንዱ ደግሞ አይ ነው እሱ ነው። ሌሎቹ አነጋጋሪ ነገር ታምረኛው ኢየሱስ ያደርጋል።
አሜን።
ከዛ አስቀጥሎ ምን ይላል?
እርሱ እኔ ነኝ አለ።
እንደዚህ በሉ እስቲ እጃችሁ ዝም በል በሞኝነት በል እንደዚህ በል እኔ ነኝ በሉ እስቲ።
እኔ ነኝ።
ታምረኛው ኢየሱስ በሉ እስቲ። ታምር ያደረገለት አነጋጋሪ ስራ የሰራለት ሰው
አነጋጋሪ ስራ የሰራ
ደካማው ሰው እኔ ነኝ በሉ እስቲ።
ደካማው ሰው እኔ ነኝ።
የሚያምን አሜን ሲል ይሁንለት።
አሜን።
ግራ እየተጋቡ እየተጨነቁ አትጨነቁ አላቸው። ብዙ ግርግር አትፍጠሩ። ያ እዛ መንገድ ላይ ቁጭ ብሎ የነበረ ከልጅነቱ ጀምሮ አይነ ስውር የሆነ የምታቁኝ ሰው እኔ ነኝ። ማነኝ አለ? እኔ ነኝ። ኮራ ብሎ ኮራ ዘና ብያለው ዘና ብያለው ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሁሉ አምሮ ተውቦ ነገር ሲሳካ እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። ይሄ ዝማሬ በኢየሱስ ስም ቤታችሁ ላይ ይሆን።
አሜን።
ከዛ አስቀጥሎ ምን ይላል?
ታዲያ አይኖች እንዴት ተከፈቱ አሉት።
ይሄ ነው አነጋጋሪው ነገር። አንተ ከሆንክ እኛ የምናውቅ ሰውዬ አንተ ከሆንክ አይኖች እንዴት ተከፈቱ? ርዕሱ ይሄ ነው። አንድ አሁን ልተነብይ ነው። በአንድ ሰው ከልቡ ያመነ ሰው አለ። የራሳችሁ አድርጋችኋል።
አዎ።
የመነጋገሪያ አንድ አጀንዳ እቤታችሁ ላይ ይገባል።
አሜን።
በህይወታችሁ ላይ ይጀምራል።
አሜን።
በአገልግሎታችሁ ላይ ይጀምራል።
አሜን።
በትዳራችሁ ላይ ይጀምራል።
አሜን።
በልጆቻችሁ ላይ ይጀምራል።
አሜን።
በቢዝነሳችሁ ላይ ይጀምራል።
አሜን።
አሜን ላለ በኢየሱስ ስም ይሁንለት።
አሜን።
አይኖችህ እንዴት ተከፈቱ? ዓለም ከተፈጠረ ጀምሮ እንደዚህ ሰምተውም አይተውም አያውቁም። ቀጠለ፣ ምን ይላል?
እርሱም መልሶ ኢየሱስ የሚባለው
እሺ። ትላንት ለማኝ ዛሬ ሰባኪ። ቅድም እንዳልኳችሁ አንደኛ የእግዚአብሔር ስራ ተሰርቶ እቤታችሁ ላይ አነጋጋሪ ነገር ይሆናል።
አሜን።
ሁለተኛ ስለ ታምረኛው ኢየሱስ የምታወሩበት አነጋጋሪ ነገር እቤታችሁ ላይ ይጀምራል።
አሜን።
እስቲ ስለ ታምረኛው ኢየሱስ በሉ እስቲ።
ስለ ታምረኛው ኢየሱስ መስበክ እጀምራለሁ፣
መስበክ እጀምራለሁ፣ ማስተማር እጀምራለሁ፣ መመስከር እጀምራለሁ።
ማስተማር መመስከር እጀምራለሁ።
ስለማ? ስለ ኢየሱስ። ነግሬያችኋለሁ፣ እንዳትረሱ። የእግዚአብሔር ስራ ተሰርቶ አነጋጋሪ ነገር። ሁለተኛ ስለ ታምረኛው ኢየሱስ የምታወሩለት ነገር ተደርጎ አነጋጋሪ ነገር።
አሜን።
ኢየሱስ ቀጥሎ ምን ይላል?
እርሱም ኢየሱስ የሚባለው ሰው
እሱ ኢየሱስ የሚባለው ሰው የሚገርማችሁ ድምፁን እንጂ ኢየሱስን መልኩን አያውቅም።
ጭቃ አድርጎ
ምክንያቱም ሂድና ታጠብ ነው ያለው። ድምፁን ብቻ ነው የኢየሱስ የሚያውቀው። እየሰማችሁ ነው። ራሱን ኢየሱስን አያውቀውም። ገና ነው የሚተዋወቅበት ጊዜ ገና ይመጣል። ድምፁን ብቻ እንዳያሳይ ያዩና ሰውየው እንዳይል አያውቀው። ሂድና ታጠብ ነው የተባለው። ኢየሱስ የሚባለው ሰውዬ አለ። እሺ።
ጭቃ አድርጎ
የሚገርም ነው። ስብከት ጀመረ እኮ። አደገኛ ሰባኪ የሆነ ሰውዬው በአንድ ቀን። እስቲ በአንድ ቀን በሉ እስቲ።
በአንድ ቀን።
መለኮት ይንጋንቺ አንዴ ጠቅ ሲያደርግ ታሪክ ሁሉ በአንድ ቀን ይገለበጣል ማለት።
አሜን።
አንድ ቀን አንድ ጊዜ አይንን ጠቅ ሲያደርገው አይን ይከፈታል። በአንድ ቀን ነው። እግዚአብሔር ማነጋገር ከፈለገ ጠቅ ያደርጋል። አይን ሰፈር ሁሉ ይጀምራል። ከቤት ይጀምራል። አሁን አንዳንዶቻችሁ ዛሬ ጌታ መንፈስ ቅዱስ ጠቅም ያደርጋችሁ አላቸው።
አሜን።
ቤት ገብታችሁ by the way ይሄ ሳምንት የታምራት ሳምንት ይሆንላችኋል።
አሜን።
እኔ አይደለሁም ምለው፣ የሰራዊት ጌታ እግዚአብሔር የታምር ሳምንት አደርጋለሁ ይለኛል።
አሜን።
ዛሬ ቅባት ይዛችሁ ትወጣላችሁ። ከዚህ መንፈስ ይዛችሁ ትወጣላችሁ።
አሜን። አሜን።
ጸጋ ይዛችሁ ትወጣላችሁ።
አሜን።
ጌታ ምስክሬ፣ ዛሬ አንድ ሰው ላይ ኃይል የሚመጣበት ሰው አለ።
አሜን።
ቤት ስትሄዱ ታምር መስራት ትጀምራላችሁ።
አሜን።
እንደ ቀድሞ መስሎ ገና ዛሬ ይህን ስሙ በደንብ። የታመመ ሰው ቤት አጋንንት ያለባቸው ሰዎች እናንተ ስትገቡ manifest ማድረግ ይጀምራል።
አሜን።
ከዛ በኋላ ምናምን አትልም። እጅህን ትጭናለህ። አጋንንት ከሆነ ነቅለህ ታወጣዋለህ።
አሜን።
በሽታ ከሆነ በኢየሱስ ስም ትፈውሰዋለህ።
አሜን።
እስቲ አነጋጋሪ ነገር ይሆናል በሉ እስቲ።
አነጋጋሪ ነገር ይሆናል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንድ ጊዜ አስታውሳለሁ፣ ልጅ ሆኜ የእግዚአብሔር ኃይል እየጸለይኩ በላይ ላይ መጣ። አወቅኩት፣ ኃይል ነው፣ የእግዚአብሔር ኃይል ነው፣ ማላቀው ኃይል ነው። መጥቶ ተቆጣጥሮኛል። ላይ ላይ ተቀምጧል። በር እያንኳኳ ምንድን ነው ሲሉ የታመመ ሰው አለ። ለምን ልጸልይ? Check መደረግ አለበታ። እዣ ጋዳ ላቫ። አሁን አንዳንዶቻችሁ ገና ስትገቡ ምን ፈልገህ ነው ምናምን እንዳይመስላችሁ፣ ስጋ ምናምን እንዳይመስላችሁ። አንዳንዶቻችሁ አሁን ራሱ ነግሬያቸው የሚረሱ አሉ። ገብተው መሰዳደብ ለመጀመር ምን ሆነሽ ነው አንቺ ምና እህት ይኸውልህ መታቃት እህት መታቃት እናት ወይ አባት ጓድ ምናምን የቤተሰብ ዘመድ ጥየቃ መጥቶ ሊሆን ይችላል። ይድፋ ሲል ማንን አትበል። አንተ እርኮስ መንፈስ አዛሃለው በጌታ በኢየሱስ ስም ተነቀልና ውጣ፣ ተነቀልና ውጣ። አሁን አንዳንዶች አይኔ አጋንንት አውጥቼ አላቅም፣ በሽተኛ ሳይፈራለሁ ፍርሃትን ከውስጥ የሚያወጣ እንደ አንበሳ ደቦል የሚያደርግ የእግዚአብሔር ክብር ላያችሁ ላይ ይመጣባችኋል። በይ ሃሌሉያ። እና በቃ በየሰፈር እያንኳኳ የታመመ ሰው አለ ምናምን አለ። ሰው ሁሉ ሰፈር እንዴ ልጁ አመመው እንዴ ለቀቀ እንዴ ያሉ። ሃሌሉያ። አላመመኝምም አልለቀኩም። አንዳንድ አጋንንት ያለበት ገና ስደርስ እንዳትመጣ ተቃጠልን ይላል። በቃ አሁን እስቲ እጃችሁን ዘርጉ። ይሄ ዝም ብሎ ምግብ እንጀራ ሁሌ ሽሮ ብቻ ነው እንደሚበላው። እስቲ ተአምር እንዲህ ዘርጉ ውስጥ በኢየሱስ ስም እጃችሁ ላይ እሳት ይቀጣጠል። በስሜ ለሚያምኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ምን ያደርጋሉ? ያወጣል። እጆቻቸውን በደዌዎቹ ላይ ይጭናሉ፣ እነሱ ምን ይሆናሉ? ይሄ ታምር በቤታችሁ ላይ ዛሬ right now አሁን በኢየሱስ ስም ይጀምራል በላት። አሁን ይጀምራል በኢየሱስ። እስቲ ዛሬ ይጀምራል በሉ እስቲ።
ዛሬ
ዝግጁ ናችሁ ለመጸለይ? እንደው አንዳንዶቻችሁ በቃ ሰፈር ራሱ እየፈለጋችሁ እትዬ አስካለ አቤት፣ የታመመ ሰው አለ? እትዬ ዘኑ አቤት፣ የታመመ ሰው አለ? ና ግባ፣ አትፍራ፣ ዝም ብለህ በቃ ሃሌሉያ አምነህ ብቻ ከተፈወሰ ካልተፈወሰ ሰው ምን ይለኛል? ምን ይልሃል? በቃ ትጸልያለህ፣ ጸልየህ ትወጣለህ። ሃሌሉያ። አሁን አንዳንዶቻችሁ ዛሬ አላቅም ስጸልይ ድንገት አይናችሁ ይከፈታል። ገና ታክሲ ውስጥ ስትገባ ስሙ ኤኬሌ ነው የሚል ተሰማኝ ምናምን አይደለም፣ ቀጥታ ነው መሰማው። እስቲ አንድ ሰው አሜን ይበል እስቲ። ተሰማኝ ምናምን እንደዚህ አማርኛ የለም። ና ና ና ነቢይ ነው፣ ነይ ፓስተር እዚህ ጋር ነይ፣ ነቢይ ስንድ ቁሙ እንደዚህ። እዚህ ጋር ስንት ሰዎች አሉ? አቤት ሶስት ሰዎች። እሷ ማናት? ነብይ ስንዱ ታቋታላችሁ፣ ድምጿን ታውቃላችሁ፣ እሷን ታውቃላችሁ። እሱ ማን ነው? ነብይ ናዖድ ነው። የማታውቁት ነብይ ናዖድ ይባላል። ታውቁታላችሁ። ሲናገር ድምፁም ይታወቃል። እሷ ፓስተር እስራኤል ናት። ታውቋታላችሁ። ድምጿ ስለምታውቋቸው ነው አይደል ያወቃችሁት? እስቲ ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
ማን ነው የተናገረው አሁን? አቤት አሁን ኢየሱስ ጌታ ነው በል እስቲ።
ኢየሱስ ጌታ ነው።
ማን ነው የተናገረው? ኢየሱስ ጌታ ነው በይ እስቲ።
ኢየሱስ ጌታ ነው።
ማን ነው የተናገረችው? ለምን ድምጻቸውን ለያችሁ? ስለምታውቋት። የእግዚአብሔር ድምጽ ከነሱ በላይ ይታወቃል። እስቲ አንድ ሰው ጮሆ አሜን ብሎ ይውሰድ። ንገረው፣ የእግዚአብሔር ድምጽ በሉት እስቲ።
የእግዚአብሔር ድምፅ
ከነሱ በላይ ይታወቃል በሉ እስቲ።
ከእነሱ በላይ ይታወቃል።
ቁጭ በሉ ልንገራችሁ፣ እግዚአብሔር ማለት የሚዳሰስ አምላክ ነው። የሚጨበጥ አምላክ ነው። የሆነ ጉዝ አምላክ አይደለም። የኔ አምላክ የልጅነት አምላክ የምዳስሰው ድምፁን የምሰማው ጥርት። አንድ ሰው አሜን ብሎ ይውሰድ።
አሜን።
እኔ አንዳንዱ ይገርመኝ ምናምን no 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 brother አታውቀውም እንደ እግዚአብሔር ሰማይ ዙፋኑ የሆነ ምድር የእግሩ መድረክ የሚዳሰስ ሁሉ ሰው አሁን እኔን ያየኛል። Apostle ዲዲያ እዚህ ጋር እየሰበከ ነው ታውቃለህ። ስለምታውቁኝ ነው። ከኔ መኖር ከናንተ መኖር በላይ እግዚአብሔር በመካከላችን አለ።
አሜን።
እመኑት አለ። እስቲ አለ በሉ እስቲ።
አለ።
እንኳን እግዚአብሔር ቀርቶ አንቺ ያለሽ አይደለ? እንኳን እግዚአብሔር ቀርቶ አንተ ንገሩት። እንኳን እግዚአብሔር ቀርቶ በሉት እስቲ።
እንኳን እግዚአብሔር ቀርቶ
አንተ ራሱ አለክ እኮ በሉት እስቲ።
አንተ ራሱ አለው።
በቃ እግዚአብሔር እኔ አምናለሁ። ዛሬ ጠቅ አድርጎ ግልጽ በሆነ መልኩ ይመጣና ሲያወራ ይኸውልህ የእግዚአብሔር ድምፅ clear የሚያደነባብር አይደለም። እየባሰ ደግሞ እየለመዳችሁ ስትመጡ አሁን ልክ የሰዎቹን በሰዎች ስም በሰዎች ድምፅ ለይታችሁ እንዳወቃችሁ የስጋና የደም የሰይጣንን የእግዚአብሔርን ድምፅ ለይታችሁ ታውቃላችሁ። ግልጽ ብሎ ይመጣላችሁ። ሃሌሉያ። እጅ ላይ ራሱ መቃጠል ይጀምራል። እጅ ራሱ ሰው ቤት ታሞ ወይ ከዛ ምናምን ወይ እህት ሊሆን እናት አባት ሊሆን ዛሬ ትገባና በጌታ እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ሊጸልዩ የተዘጋጁ ሰዎች ያስታውቃል። ራሱ ምን አለ apostle ቶሎ ቢለቀኝ ቢሄድ እንዲህ እያሉ ያለው አለ። አንዳንዱ ደግሞ ዝም ባለፈው ሳምንትም እንዲህ ተብሎ ነበረ ምንም አለ። ባለፈው ሳምንት ተብሎ ያንተ ያንቺ ማንነት ያንተ እንጂ ቃሉማ ሕያው ነው። ቃሉ የሚሰራ ይሰራል በለው እስቲ።
ይሰራል።
አትጩና ይሰራል በለው እስቲ።
ይሰራል።
ራዛታንዳ ክሮፎ ሴፕሬዲያ ቤታ እስቲ ኢየሱስ በለው እስቲ።
ኢየሱስ።
እስቲ የኔ ጌታ ይችላል በለው እስቲ።
የኔ ጌታ ይችላል።
ሃሌሉያ። ንገረው እስቲ የኔ ኢየሱስ ታምረኛ ነው በለው እስቲ።
የኔ ኢየሱስ ታምረኛ።
አነጋጋሪ ነገር በቤቴ ላይ ያደርጋል በለው እስቲ።
አነጋጋሪ ነገር በቤቴ ላይ ያደርጋል።
አሜን ለሚል ሆነለት።
አሜን።
ሰውየው በአንዴ ሰባኪ ሆነ፣ በቃ አገልጋይ። ኢየሱስ የሚባለው ሰውዬ እሺ፣ አንደኛ አለ ጭቃ መሬት ላይ ቀባና ቀባኝና ቀጥል። ከዛስ ምን ይላል?
ወደ ሰሊሆም መታጠቢያ ሄደህ ታጠብ አለኝ።
ወደ ሰሊሆም መታጠቢያ ሄደህ ታጠብ አለኝ።
ሄጄም ታጥቤ አየሁ አለ።
ጌታ ምስክሬ። አሁን አንዳንዶቻችሁ ተሰምቶ የማያውቅ የሆነ presence እየተሰማችሁ ነው አይደለ? እስቲ ስንቶቻችሁ ናት? የሆነ አንዳንድ ሰው ላይ እሳት ሲመጣ ያለ፣ አንዳንድ ሰው ነጭ ደመና የሚመስል ሁሉ ላይ ማየው ልዩ ላይ እስቲ የተሰማችሁ wow! ለእግዚአብሔር ክብር እልልታ፣ ጭብጨባ፣ ፉጨት አብዙለት ለኢየሱስ።
አሜን።
ዛሬ የሚጀምር ነገር አለ። ሃሌሉያ።
አሜን።
እኔ አላቅም። ምናልባት ዛሬ ጌታን የሚቀበል ዛሬ ጌታን ተቀብሎ ዛሬ ተአምር የሚጀምር ሰው አለ። ዛሬ እኮ እዚህ ጌታን ተቀብለ ትሄድና ቤት ስትገባ ተቃጠልኩ የሚል ካለ በኢየሱስ ስም ማነ ትለዋለህ። አንቺ ምናምን ሆና አሁን ሰይጣን ደግሞ ይኸውልህ ስራው በጣም አደገኛ ነው። ዝም በል አላቅህም ሲልህ ዝም በል አታቀኝም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፏል። የድሮ የቀድሞ ታሪኬ አላቅህም የሚልህ ሰይጣን የቅድሙን ነው የሚያውቀው፣ የአሁኑን አያውቅም ማለት ነው። የአሁኑን የሚያውቀው እግዚአብሔር ብቻ ነው። እስቲ አንድ ሰው ጮኾ እግዚአብሔር ብቻ ነው ይበል እስቲ።
እግዚአብሔር ብቻ።
የቅድሙን ነው የሚያውቀው ሰይጣን። አሁን ስትመለስ አያውቅም።
ምክንያቱም ሁሉን ቻይ በሁሉ ቦታ የሚገኝ እግዚአብሔር ብቻ ነው። ደንቃራ እዛው ነው። ምን ይሄ ሰይጣን ጋንጩር ለራሱ ወጋውት። እስቲ አይችልም በለው እስቲ።
አይችልም።
እንዲህ ያለው ራሱ አይችልም በል እስቲ።
አይችልም።
አንዳንዱ ጥላው ራሱ ጥላው ነው። በኢየሱስ በኢየሱስ ጥላ የሚያስደነግጥ ከሆነ፣ የሆነ ነገር አይተ በኢየሱስ የምትል ከሆነ፣ እግዚአብሔርን አይተ ለምን ኢየሱስ ከኔ ጋር ነው አትልም? ሃሌሉያ። በቃ አገልግሎት ትጀምሪያለሽ። በቃ ውጣ ስትለው ይወጣ። ሃሌሉያ። በስሜ ለሚያምኑት እንጂ በቤቴ ለቆዩት አይልም። 10 ዓመት ጴንጤ ለሆኑ አይልም። 20 ዓመት ጴንጤ ለሆኑ፣ ለፓስተሮች፣ ለሐዋርያት ብቻ፣ ለነቢያት ምናምን ብቻ አይ፣ ለሚያምን ሁሉ ይቻል ሲል ለሚያምን በሉ እስቲ። ስንቱ ይላል? ሁሉ ምን ይሆናል? ይቻላል። ሰውየው በቃ ሰባኪ ሆነ። እግዚአብሔር ቀብቶ አነጋጋሪ የሚያደርጋችሁ ሰዎች አለ። ንገሩ፣ ተቀብቼ እነሳለሁ በሉ እስቲ።
ተቀብቼ እነሳለሁ።
የሆነ ድፍድፍ ቅባት ዣላራሳካታ ወፈር ያለ ቅባት በአንድ ሰው አናት ላይ ሲመጣ ያለው አሜን ብለው።
አሜን።
ቀጥል። የእግዚአብሔር ሰው ምን ይላል? ተመልከቱ።
ያ ሰው ወዴት ነው አሉት።
አንተን የፈወሰ የሚቀጥለው part ይሄ ነው። ሰውየው ወደ salvation የወንጌላዊነት አገልግሎት ጀመረ። በአንድ ቀን አንተን የፈወሰ ያዳነ ዓይንህን ያበራው ሰውዬ ወዴት ነው? ቶሎ አሳየን። ብዙ ሰዎችን ወደ ኢየሱስ የሚያመጣ ተአምር በቤታችሁ ውስጥ ይሆን።
አሜን።
ቀጥሎ ምን ይላል?
አላውቅም አለ።
አያውቀውም፣ አላውቅም አለ። ከዛስ የሚገርም ነው። አላውቀው፣ እኔ ድምፁን ነው የማውቀው፣ ሰውየውን አላየሁትም። ከዛስ?
በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት።
ና ና ና ና፣ አሁን ሰፈር አትቀመጥም። እስከ ዛሬ ሰፈር ስንቴ ተቀመጥክ? አሁን ከሰፈር ትወጣለህ። ነገራችሁ ከቤት የሚወጣ ሰዎች አላችሁ።
አሜን።
ከሰፈር የሚወጣ ሰዎች አላችሁ። እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ወደ አደባባይ ወጣ። ቀጥሎ ምን ይላል?
ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ሰው የከፈተበት ቀን ሰንበት ነበረ። ስለዚህም
ይኸውልህ ሁሉ ነገር አነጋጋሪ፣ የተፈወሰበት ቀንም ራሱ አነጋጋሪ።
አሜን።
ከዛ አስቀጥሎ ምን ይላል?
ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት።
እንዴት ነው ያየኸው? ሰፈር ጠየቁት። ወደ ከተማ ወጣ። አለቆች ናቸው፣ ዋናዎች ናቸው። ይሄ ቃል ከውስጣችሁ በኢየሱስ ስም አይውጣ።
አሜን።
አሁንም እነሱም ግራ ተጋቡ። ማን ነው የፈወሰ አንተ ሰውዬ? ማን ነው? ማን ነው? ማን ነው? ቀጥልልኝ።
እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም፣ አያለሁም አላቸው።
ጭቃ በዓይኖቼ አኖረ፣ ታጠብኩ፣ አሁን አያለው። በቃ እንዴ ሰውየው ገና fresh ጴንጤ ስለሆነ፣ አዲስ ክርስቲያን ስለሆነ ቅድም በአግባቡ አስረዳቸው። ሲደግሙበት በቃ ጭቃ ተቀባው፣ ታጠብኩ፣ አየው፣ ነገር አታብዙብኝ እያለ fresh ነዋ፣ አትፈርድበትማ ወገኖቼ እያለ አያጣቅስም። Fresh ጴንጤ በቃ ታውቃለህ አይደል? በቃ ያለችውን ነው የሚተኩሰው። ሃሌሉያ። ያለ የሚያውቃትን ራሱ ጥቅስ አጣሞ በሰማዩም በምድር ብቻ ኢየሱስ ብሎ ይተኩሳታል። አንዳንድ ደግሞ ተናዳፊዎች አሉ። በቃ ጠብቀው ያላትን ሲወረውር አርገውት ሰው የሚያሸማ አትሸማቀቅም፣ ቀና ብለህ ትሄዳለህ። በይ እስቲ ኢየሱስ ከኔ ጋር ነው በሉ እስቲ።
አሜን። ኢየሱስ ከኔ ጋር።
ቀጥሎ ምን ይላል?
ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ።
ሰንበትን አያከብርም፣ ከእግዚአብሔር ያልሆነው ነው ይህን ታምር የሚያደርገው። ርዕስ ጀመሩ። ለምን እነሱ በከተማ ውስጥ መጠራት የሚፈልጉት ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የእነሱን ስም አጥፍቶ ሌላ የሚወጣ ስም መጣ፣ ኢየሱስ የሚባል። እንዴ ነሽና የእኛን አገልግሎት ዶግ አመድ የሚመታ መጣ መጣ። አሁን ጌታ ያልተጠበቁ ልጆች፣ ያልታሰቡ ልጆች፣ ማዕረግና ካባ የሌላቸው ልጆች እግዚአብሔር እየቀባ በየዘመናቱ ያስነሳቸዋል።
አሜን። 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 አሜን።
በተለይ በዚህ አስቸጋሪ ጊዜ በኢትዮጵያ ላይ፣ በኤርትራ ላይ አነጋጋሪ ልጆችን እግዚአብሔር ቀብቶ ያስነሳቸዋል በኢየሱስ።
አሜን።
ከዛ አስቀጥሎ ምን ይላል?
ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶች ሊያደርግ እንዴት ይችላል?
በቃ እግዚአብሔር ደበላለቃቸው። እነሱ ፈሪሳውያን ይሄ ሰው ኃጢአተኛ ነው ሲሉ፣ ሌሎች ደግሞ እንዲህ ምን ሆናችሁ ነው? ይሄ ይመስለኛል እዚህ ጋር አልተጻፈም። Okay፣ እሱ ኃጢአተኛ ሆኖ ይሄን ካደረገ እናንተ ጻድቃን ሆናችሁ እስቲ ይሄን ለምን አላደረጋችሁ የተባሉ ይመስለኛል። ኃጢአተኛ ሰው እንዴት እንዲህ ሊያደርግ፣ በቃ አነጋጋሪ ነው ነገሩ በሙሉ። ቀጥሎ ምን ይላል?
በመካከላቸው መለያየት ሆነ።
መለያየት ሆነ። በኢየሱስ ስም ይሄ ታምር እቤታችሁ ላይ ይግባ።
አሜን።
ከዛስ?
ከዚህም የተነሳ ዕውሩን አንተ ዓይኖችህን ስለተከፈተ ስለ እርሱ ምን ትላለህ ደግሞ አሉት።
ከዚህ የተነሳ ለሶስተኛ ይህን ምስኪን ደካማ ሰው እንዲያደረጉ ኢየሱስን እንዴት እንዳስጨነቁት አስቡት። አንተ ስለ ዓይንን ስለከፈተው ሰው ደግመህ ተናገር፣ ምን ትላለህ አሉት። እሺ።
እርሱም ነቢይ ነው አለ።
እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ይመስለኛል እነዚህ ሰዎች እኮ አበዙት። ቅድም ነገርኩ፣ ደገምኩ፣ ካልገባቸው ልድገምላቸው። ምን ትላለህ ሲሉ ነብይ እላለሁ። ምክንያቱም ነቢያት የእግዚአብሔር አፍ እንደሆነ ሰምቷል። ነቢያት በዘመናት መካከል እግዚአብሔር እንደተገለጠባቸው፣ ኃይሉን ክብሩን ገልጦ እንደሰራባቸው፣ ቢያንስ ይሄ ሰው አይነ ስውር ቢሆን፣ ለማኝ ቢሆንም፣ የተጣለ ሰው ቢሆን፣ መንገድ እያለፉ ከ church የሚወጡ ሰዎች ሲያወሩ ይሰማል። ቢያንስ የመዝሙራት የሕግ እውቀት ውስጡ አለ። ቤተ መቅደሱ ባይገባም ከቤተ መቅደስ ውጭ ሆኖ ሰምቷል ሲያወሩ። ለነሱ አልሰራላቸው፣ ውጭ ላለው ለሱ ሰራለት። ምን ትላለህ? ነብይ ነው እለዋለሁ። ከዛስ?
አይሁድ
በኢየሱስ ስም ስለ ኢየሱስ አውረታችሁ የማትጠግቡ ተአምር ቤታችሁ ይግባ።
አሜን።
እስቲ ስለ ኢየሱስ አወራለሁ በሉ እስቲ።
ስለ ኢየሱስ አወራለሁ።
አንዳንድ ሰው ታውቃላችሁ፣ ጌታ ድንቅ ነገር አድርጎለት ድርግም ይላል። እግዚአብሔር በእንደዚህ አይነት ነገር አይከብርም፣ ደስ አይሰኝም። እግዚአብሔር በሚያወሩለት ሰዎች እስቲ ስለ ኢየሱስ አወራለሁ ቤቴ ተአምር ይሆን የሚል ሰው አለ። በኢየሱስ ስም ቤታችሁ ተአምር ይግባ።
አሜን።
አነጋጋሪ ነገር ይግባ በኢየሱስ።
አሜን።
ቀጥሎ ምን ይላል? Come on.
አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ
እሺ። በሰውየው ነገሩ አልቆም አለ። እኔ ይህን ሰውዬ ሳስብ ኢየሱስ ነው ሁሌ ትዝ የሚለኝ። ይህም ምስኪን ሰው እንዲያስጨንቁ ኢየሱስንማ እንዴት እንዳስጨንቁ አስቡ። ቤተሰቡ ተጠራ። ከዛስ?
እውር እንደነበረ እንዳየ ስለ እርሱ አላመኑ።
እውር እንደነበረ እንዳየ ስለ እሱ አላመኑም። እሺ።
እነርሱንም እናንተ እውር ሆኖ ተወለደ የምትሉ ልጃችሁ ይህ ነውን?
ምናልባት መንታ ነው ወይ ማለታቸው እኮ ነው። ቢነግራቸው እያወራቸው አላምን አሉ። ቤተሰብ ተጠራ፣ ወላጅ ተጠራ። እባካችሁ ልጃችሁ ይሄ ነው። እሺ ቀጥል።
ታዲያ አሁን እንዴት ያያል ብለው ጠየቋቸው።
ጌታ ሆይ፣ ማ ቤት ነው ይሄ አነጋጋሪ ታምር የሚሆነው? ይህ እኮ መነጋገሪያ ርዕስ፣ በቤት መነጋገሪያ፣ በሰፈር መነጋገሪያ፣ በከተማ በሀገር መነጋገሪያ። እቤታችሁ ይሄ መንፈስ ይግባ በኢየሱስ ስም።
አሜን።
ከዛ አስቀጥሎ ምን ይላል?
ወላጆቹም መልሰው
ይሄ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን። ዳሩ ግን
አሁን እንዴት እንዳየ አናውቅም።
አሁን እንዴት እንዳየ አናውቅም። ልጃችን ነው፣ መንታ የለውም፣ እሱን የሚመስል ሰው የለም፣ ራሱ ነው። ዞር በልና አጠገብ ያለው ሰው እኔው ራሴ ነኝ በሉት እስቲ።
እኔው ራሴ ነኝ።
ይሄ ይግባ ቤታችን።
አሜን።
በቃ ሰውየው አነጋጋሪ፣ ከሀ እስከ ፐ የሰውየው ነገር አነጋጋሪ ነው። ቀጥሎ ምን ይላል?
ወይም ዓይኖቹ ማን እንደከፈተ
እኔ ተነብያለሁ። የኢየሱስ መዓዛ፣ የኢየሱስ ጠረን፣ የኢየሱስ ውበት የሚታይባቸው አነጋጋሪ እናቶች፣ አባቶች፣ ወጣቶች፣ ሕፃናት ከአዳማ ከተማ ላይ ይነሳሉ። ከኢትዮጵያ ከተማ ላይ ይነሳሉ። ከኤርትራ ከተማ ላይ ይነሳሉ። አንዱ እኔ ነኝ ያለ ጮሆ አሜን ብሎ ይውሰልስ።
አሜን።
ስለ ኢየሱስ የሚያወሩ። ቀጥሎ ምን ይላል?
ወይም ዓይኖቹ ማን እንደከፈተ እኛ አናውቅም።
እኛ አናውቅም። ሰዎቹ እኮ ቢያንስ ከሱ ሰምተዋል፣ ፈርተው ነው። እኛ አናውቅ። ከዛስ?
ጠይቁት፣ እርሱ ሙሉ ሰው ነው።
ጠይቁት፣ እሱ ሙሉ ነው። ምን ማለት ነው? የጎደለው ነገር ነበር፣ እሱ ተጨምሮ ሙሉ ነው። ራሱን ጠይቁ፣ ከኛ አናት ላይ ውረዱ። ከዛስ?
እርሱ ስለ ራሱ ይናገራል።
ወይኔ ያመነ ሰው አለ ወይ? ይሄን ቃል ያመነ ሰው አለ ወይ? የኔ ነው ያለ አለ ወይ? አሜን ለሚል በኢየሱስ ስም ይሁንለት።
አሜን።
አሜን ለሚል በኢየሱስ ስም አነጋጋሪ ነገር ይሁንለት።
አሜን።
ከዛ አስቀጥሎ ምን ይላል?
ወላጆቹ አይሁድን ስለፈሩ ይህን አሉ።
አይሁድን ስለፈሩ እሺ።
እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና።
እሺ። እሺ።
ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሉ።
እሺ።
ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣
እሺ። እንደገና ጠርተውት ማንን አክብር አሉት። ያላከበረው ማን ነው? ለምን መሰላችሁ? የሆነው ነገር ከአእምሮ በላይ አልገባችሁም እኮ። እንዳበደ ሰው አሜን በሉና ውሰዱት።
አሜን።
እንደገና ለስንተኛ ዙር ሰውየውን እባክህ እግዚአብሔርን አክብር። ከዛስ?
ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉ።
መልሰው ልክ በዚህ ዘመን እንደሚደረግ ማለት ወንጌል by the way እንደዚህ ነው። አገልጋዮቹ እያወቃቸው እዚህ ጋር እግዚአብሔር ታምር ይሰራባቸዋል። ተገልብጠው ደግሞ አሁን እኔ እዚህ ጋር እያገለገልኩ እኮ እዚህ አሁን እየሰበኩ ነው አይደለ? በየካፌ ስለ እኔ የሚያወሩ ይኖራሉ። እንትናን ታውቀዋለህ? በጣም የሚገርም ሰው እኮ ነው። እዛ ከተፍተፍ ያደርጉኛል። እኔ ደግሞ እዚህ ሰይጣንን እዚህ ከተፍተፍ ያደርገዋለሁ። እና ምን ልል ፈልጌ ነው፣ እዚህ ኢየሱስ ታምር ሰርቶ እዚህ ጋር ኃጢአተኛ ነው ይላሉ። እዚህ ጋር man of God ይሉህና ቀጥለው man of guard ይለዋል። እውነት ውሸት? ወንጌል እንዲህ ነው። አንተው መጨናነቅ man of God ሲሉ ሃሌሉያ ብለህ man of devil ሊሉ ይችላሉ። የዛን ጊዜ ጌታ አልጠራኝም አትበል። የወንጌሉ style ኡ እንደዛ ነው። ወንጌል እንደዛ ነው በሉት። አጠገባችሁ ያለውን ሰው ከፍታም አለ ዝቅታም አለ በሉት። እስቲ በረከትም አለም ይረግመሃለም በሉት። እስቲ ግን ስፍራ እንዳትለቅ ዘና ነው ማለት ያለ። Man of God ሲሉ፣ apostle፣ prophet ሲሉ ውስጥ ሞቆ እሱ እኮ ሲሉ ውስጥ መሞቅ አለበት። የተጠራ ሰው እንደዛ ነው። እግዚአብሔር የጠራ ሰው በእኔ ምክንያት ሐሰትን ምናምን ሲናገሩባቸው ደስ ይበላል። ትርጉሙ ምን ይላል? ዝለሉ፣ ዱብ ዱብ በሉ፣ ለሰውነት ራሱ ጥሩ ነው እንጂ ጋ ሲያረጉ እያለቀስክ ሂድ አይልም።
ልክ አንዳንድ ሰው ያስታውቃል፣ አረማመዱ ራሱ እንዲህ። ወንጌል ልዩ ልዩ መልክ ነው ያለው። እዚህ ጋር ይባርኩታል፣ እዚህ ጋር ይረግሙታል። እና በየካፌው ስለሚሳደቡን ጌታ ይባረክ ይኑሩልን። ነገ መልሰው ስለኛ መልካም ደግሞ የሚያወሩት እነሱ ናቸው። አነጋጋሪ ነገር አንድ ሰው ቤቱ ዛሬ ይገባል።
አሜን።
ቀጥል። ምን ይላል የእግዚአብሔር ሰው?
እርሱም መልሶ
እርሱ መልሶ ኃጢአተኛ መሆኑን አላውቅ፣ እውር እንደነበርኩ።
አሁን
አንድ ሰው እዚህ ጨካኝ ሰው ቅባት ኤን እየሰማ መንፈስ ይገባበታል በኢየሱስ።
አሜን።
ይኸውልህ ይሄ ሰው እናንተ በሉት እንጂ እኔ አፍ የለኝም፣ እኔ አንደበት የለኝም፣ እሱን የሚናገር አፍ የለኝም። እኔ እንደዚህ እላለሁ አለ። ቀጥሎ ምን ይላል? እውር እንደነበርኩ አሁን እንደማይ ይህን አንድ ነገር ብቻ አውቃለሁ።
ይህ አንድ ነገር አውቃለሁ።
ደግሞ ምን አደረገልህ?
እንዴትስ ዓይኖች ከፈተ አሉት።
Almost ለስድስተኛ ነው ለሰባተኛ ጊዜ እንዴት ከፈተ?
እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም።
እርሱ መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም።
ስለምን ዳግመኛ ልትሰሙ ትወዳላችሁ?
ነገሩ ምን ያክል አነጋጋሪ እንደሆነ አያችሁ። ማን ነው አሜን የሚል ሰው?
አሜን።
እንደዚህ አይነት ተአምር እቤታችሁ ይግባ።
አሜን።
ከዛስ?
እናንተ ደግሞ ደቀ መዛሙርት ልትሆኑ ትወዳላችሁን አላቸው።
ሰውየው ከደህንነት ትምህርት ወጥቶ ወደ disciple class መጣ። የእሱ ደቀ መዝሙር መሆን ትፈልጋላችሁ ወይ አለ። ተሳድበው
አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዝሙር ነን አሉ።
እሺ፣ አቤት ውሸት! ምላስ ብቻ። እስቲ ምላስ ብቻ በሉ እስቲ ምላስ ብቻ። ከዛስ?
እግዚአብሔር ሙሴን እንደተናገረው እኛ እናውቃለን።
እሺ፣
ይህ ሰው ግን ከወዴት እንደሆነ አናውቅም አሉ።
እሺ፣
ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ
እሺ፣ ከወዴት እንደሆነ እናንተ አለማወቃችሁ፣ ምክንያቱ ጻፉ ያለው እናንተ ጋር፣ ሕጉ ያለው እናንተ ጋር፣ ስለ ነቢያት ስለምን ስለምን ስለ መዝሙራት የምታውቁት እናንተ፣ እናንተ ግን እሱን አለማወቃችሁ ይደንቀኛል። ለዛ ነው በደካማው ሰው ያልኳችሁ። በኢየሱስ ስም ይሄ ታምር ቤታችሁ ይግባ።
አሜን።
ከዛስ?
ይህ ድንቅ ነገር ነው።
እሺ፣
ዳሩ ግን ዓይኖቼን ከፈተ።
ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ምን አደረገ? ከፈተ። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር
ያንን እግዚአብሔር ይሰማዋል እንጂ።
ይህ ሰውዬ አደገኛ ሰባኪ ሆነ እኮ። እግዚአብሔርን የሚፈራ ፍቃዱን የሚያደርግ ሰው ቢኖር እግዚአብሔር ያን ሰው ይሰማዋል እንጂ
ኃጢአተኞችን እንዳይሰማ እናውቃለን።
ኃጢአተኞችን እንደማይሰማ እናውቃለን። መጽሐፍ ቅዱስ ምን ይላል? ምሳሌ መጽሐፍ ላይ እግዚአብሔር የኃጢያንን ጸሎት አይሰማም፣ የጻድቃን ጸሎት በእግዚአብሔር ዘንድ ትሰማለች ይላል። ይህ ሰውዬ ጠቅሶ አስገበለን አናታን አናት አናታቸው። ከዛ አስቀጥሎ ምን ይላል?
እውር ሆኖ የተወለደውን ዓይኖቹ ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም።
እሺ፣ ዓለም ከተፈጠረው አልተሰማም። ይህ ሰው ከእግዚአብሔር ባይሆን
ምንም ሊያደርግ ባልቻለም ነበር።
ይህ ሁሉ የሚያወራው ስለ ኢየሱስ ነው። ሰውየው ማን ነው ስለ ኢየሱስ ለማውራት የተዘጋጀ? ክንዴ ኃይሌ ይሄን አደረገኝ ሳይሆን ኢየሱስ አደረገልኝ ብሎ ስለ ኢየሱስ የሚሰብክ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
መልሰው አንተ ሁለንተና በኃጢአት ተወለድክ፣ አንተም እኛ ታስተምረናለህን አሉት።
እሺ፣ እሺ፣
ወደ ውጭም አወጡት።
እሺ፣
ኢየሱስም ወደ ውጭ እንዳወጡት ሰማ።
ኢየሱስ ወደ ውጭ እንዳወጡት ሰማ።
ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው።
ሲያገኘው Look፣ ድምፁን ሰምቷል፣ ታምራቱን አይቷል። እንግዲህ አንተ በእግዚአብሔር ልጅ ታምናለህ አለው።
እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለው።
እርሱ መልሶ በእርሱ አምን ዘንድ ማን ነው አለው።
ኢየሱስም አይተኸዋል፣ ከአንተ ጋርም የሚናገረው እርሱ ነው አለው።
እሺ፣ እሺ፣
እርሱም ጌታ ሆይ አምናለሁ አለ፣ ሰገደለት።
አምናለሁ አለ፣ ሰገደለት። አንድ ሰው ጮሆ አሜን ይበልስ።
አሜን።
ከዛስ?
ኢየሱስም የሚያዩ እንዳያዩ የሚያዩም እንዲታወሩ እኔ ወደ ዓለም ለፍርድ መጣሁ አለ።
እኔ ወደ ዓለም ለምን መጣሁ አለው?
ለፍርድ።
የመጨረሻው ነገር ጌታ ኢየሱስ ሕይወትን ሰጥቶ አነጋጋሪ ሰው አደረገው።
አሜን።
እስቲ አሜን በሉ እስቲ።
አሜን።
የእግዚአብሔር ስራ ተሰራበት፣ አነጋጋሪ ሰው ሆነ። ስለ ኢየሱስ አወራ፣ አነጋጋሪ ሆነ። ሕይወትን አገኘ፣ አነጋጋሪ ሆነ። ይሄ በቤታችሁ ላይ ይሆናል።
አሜን።
ሁለት እጆቻችሁን ከፍ አድርጉ እያውለበለባችሁ ሰባት ጊዜ እንደዚህ ብላችሁ አውጁ። አነጋጋሪ ነገር በሉ እስቲ በቤቴ ላይ ይሆናል በሉ እስቲ። ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ
በቤቴ ላይ አነጋጋሪ ነገር ያደርጋል በሉ እስቲ።
በቤቴ ላይ አነጋጋሪ ነገር ያደርጋል።
ድገሙ። ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ
አነጋጋሪ ነገር በሉ እስቲ።
አነጋጋሪ ነገር
በዘመኔ ያደርጋል በሉ እስቲ።
በዘመኔ ያደርጋል።
በኃይል በሉ። ታምረኛው ኢየሱስ በሉ እስቲ።
ታምረኛው ኢየሱስ
አነጋጋሪ ነገር ያደርጋል በሉ እስቲ።
አነጋጋሪ ነገር ያደርጋል።
ያመነ ሶስት ጊዜ አሜን ብሎ ይውሰደዋ። ሁለት፣ ሶስት። በኢየሱስ ስም አጸናውላችሁ።